የመጀመሪያውን initial salvation የምንለው ነው። የመጀመሪያውን ድህነት ጌታ ኢየሱስ በመስቀል ላይ ሞተ፣ ሰራልን በሞቱ። ከዛን ግን ያንን ድህነት የምናገኘው በምንድን ነው? አምነን በመጠመቅ ነው። እኛ ሰርተን አይደለም። ለዛ ነው ከስራ አይደለም፣ ሕግ ጠብቀን ተገርዘን ምናምን አመጣ ነው አንልም ነው እያለ ያለው። ምክንያቱም
ከስራ አይደለም ማለቱ ከጥምቀት ጋር የተሳሰረ ነው ማለት ይቻላል።
በምንኛው ማለት በየትኛው የመጽሐፍ ቅዱስ ሀሳብ ነው ጥምቀትን ስራ የምታደርገው? አያምኑም ካልክ መጽሐፍ ደግሞ የማያምን ይፈረድበታል ይላል። ስለዚህ ይፈረድባቸዋል።
ብቻ እንትን ለማለት ነው፣ ለመከራከርና ለመወያየት አይደለም የገባው።
እኔ ለመከራከር የሚገባ ሰው አለ ብዬ አላምንም። Like ማስረጃ ካለ ምን ችግር አለው? ላለማመንና ለመማን፣ ለማመንና ላለመማን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ከተጻፈው ውጪም አንወጣም ማናችንም ቢሆን ለመቀበል ለመመለስ አሮ ነው አላቅም። እኔ በእርግጥ 3ና 4 ወራት ፈጅተውብኛል። በመጨረሻውም ሰዓት እግዚአብሔር የተመሰገነ ይሁን። አጠማመቁ ይሄ ስርዓቱ ለምንድን ነው የምታጠምቁት በሚለው ነው። እቺ ላይ ከመለሳችሁልኝ almost ያለው ነገር ተፈቷል ብዬ ነው ማምነው። ምክንያቱም ዝም ብሎ ሰው ሳይገባው ከሚያደርገው ይልቅ ገብቶትና አምኖበት ሲገባ የተሻለ እና ፍሬያማ ያደርጋል ብዬ ነው።
ልክ እንደ ፈርዖን ማለት ነው። እና ሰዎቹ ለምንድን ነው የማይመለሱት ይህን እያዩ ልትሉ ትችላላችሁ። አንዳንዴ በርም ሊዘጋ ይችላል። ኃጢአት ከጣሪያ ላይ ሲሄድ ሲያልፍ ከእግዚአብሔር ቸርነት በላይ ሊሆን ይችላል። ማለት ከእግዚአብሔር ቸርነት በላይ ምን ማለት ነው? በጥቃ መዓቱ አሎ ምሕረቱ ነው። እግዚአብሔር መሐሪ ይቅር ባይ ነው ስንልም በርትዕ በቅን ኮናኒ በርትዕ ፈታሒ በርትዕ በትክክል ለኃጢአተኛም ደግሞ ይፈርዳል። እኔ በቀለኛ ነኝም ይላል እና
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ብሎ ጠቅሶታል። ስለዚህ ጥምቀት ለድህነት ነው። ይሄ መጽሐፍ ቅዱስ አስተምሮ ነው። ወንድማችንም ይሄን እንደሚቀበል ነግሮናል። ስለዚህ ሌሎች የመጽሐፍ ቅዱስ ክፍሎች ቢጠቀሱ ከዚህ ጋር ይጋጫሉ? በፍጹም አይጋጩ። የሚጋጭ ሀሳብ የለም ማለት ነው። ይሄ መጽሐፍ ቅዱስ በምልአት የሚያስተምረው ነው። ከዚህ ጋር የሚጋጭ ከመጣ መጽሐፍ ቅዱስ ይጋጫል የሚል ሀሳብ ውስጥ ነው የምንገባው ማለት ነው። የሚጋጭ ነገር የለም። ወንድማችን የጠየቀን ጥያቄ ጋር እንሂድና ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን ይመስለኛል። ከስራ
ቀጣኝንም
ኤፌሶን 2:8 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ከምን አይደለም ነው ያለው? ከስራ ከጥምቀት አይደለም ይላል አይልም። ጥምቀት ደግሞ የእኛ ስራ አይደለም፣ ማለት እኛ ሰርተን ያመጣነው አይደለም። ከጌታ ሞትና ትንሣኤ ጋር አንድ እንሁን እያለን እኛ እየሰራን ነው? በፍጹም አይደለም። የመጀመሪያውን initial salvation የምንለው ነው። የመጀመሪያውን ድህነት ጌታ ኢየሱስ በመስቀል ላይ ሞተ፣ ሰራልን በሞቱ። ከዛን ግን ያንን ድህነት የምናገኘው በምንድን ነው? አምነን በመጠመቅ ነው። እኛ ሰርተን አይደለም። ለዛ ነው ከስራ አይደለም፣ ሕግ ጠብቀን ተገርዘን ምናምን አመጣ ነው አንልም ነው እያለ ያለው። ምክንያቱም
ከስራ አይደለም ማለቱ ከጥምቀት ጋር የተሳሰረ ነው ማለት ይቻላል።
በምንኛው ማለት በየትኛው የመጽሐፍ ቅዱስ ሀሳብ ነው ጥምቀትን ስራ የምታደርገው?
No፣ ስራ አሁን አንተ በገለጽክበት መንገድ የሰው ልጅ በሰው ልጅ የተሰራ አይደለም ጥምቀት፣ ሰማያዊ በሆነው በክርስቶስ ኢየሱስ ነው ብለኸኛል። የሰው ልጅ ግዴታ ለመዳን መጠመቅ እንዳለበት ተቀብያለሁ። It's okay፣ እረዳለሁኝ። ግዴታ አንዱ ከሌላው ይነጠላል እ?
ይጋጫል ይሄኛው።
እኔ አሁን ከኤፌሶን 2:8 ላይ like አንድ ሰው በእምነት ብቻ እንደሚድንና የዘላለም ሕይወትን እንደሚቀበል ከስራው በዘለለ በማመኑ ብቻ የዘላለም ሕይወት እንደሚያገኝ የተረዳውበት ለብዙ ዓመት የቆየውበትም ቅበላና እንትን ነው።
አይልማ። አሁን አንተ እንደምትለው አይልም። ለብዙ ዓመት ሰምተው ሊሆን ይችላል ምናምን፣ ግን ብዙ ዓመት ስለሰማኸው ብቻ እንደዛ ነው።
ስለሰማሁት ብቻ ሳይሆን እሱ ነው ብዬ የማምንበት አስተምህሮ ነው። ግን እሱን የሚሽሩብኝ አሁን በማመን ብቻ እንደማይዳን የሚሽሩብኝ የወንጌል ጥቅሶች መጡ፣ ማየት ጀመርኩ። የማርቆስ ወንጌልን okay፣ በማመን ብቻ የክርስቶስ ልጅ መሆን እንደማይቻል ተቀብያለሁ። ጥምቀት ከአንዱ ከሌላው ተነጥሎ እንደማይሄድ፣ ጥምቀት ከእምነት ተነጥሎ እንደማይሄድ already ተቀብየዋለሁኝ። ክርስቶስንም ለመልበስ በገላትያ 3:27 ላይም ተቀብየዋለሁ። ሐዋርያት 22:16ንም ተቀብየዋለሁ። ኤፌሶን ሰዎች ላይ ያለችዋን ነገር ነው clear ማድረግ የምፈልገው። ከዛ የዘለለ ሌላ ጥያቄ
እሺ፣ እዚሁም ጋር ጥሩ ነው፣ ጥሩ መረዳቶች ይዘሃል። ግን አንዱ ትልቁ ስህተት ምንድን ነው? አስቀድሞ ይህን ክፍል እምነት ብቻ የሚል አድርገህ መረዳት ነው። አይልም ክፍሉ እምነት ብቻ አይልም። ስለዚህ እዚህ ጋር እምነት ብቻ የሚል ስለሰጠ ሌሎችን ሲመጡብን የተጋጩ ይመስልሃል። ግን ይሄ ክፍል የሚለው ምንድን ነው? ጸጋው በእምነት አድኗችኋል የሚለው። ጥምቀት ደግሞ ጸጋውን መቀበያ ነው። እሺ፣ ጸጋውን የምንቀበልበት ነው። ለምሳሌ ከጌታ ሞትና ትንሣኤ ጋር አንድ ሆነን ክርስቶስን መልበስ ጸጋ ነው እንጂ እኛ ስራ አይደለም። ማለት የተሰጠን ነው እንጂ እኛ አይደለም። ይሄንን የምናገኘው እንዴት ነው ሲባል በጥምቀት ነው። ስለዚህ ጥምቀት ጸጋውን መቀበያ ነው። በጸጋው ድናችኋል ብሎ ሲለን ጥምቀትን እየነጠለ በፍጹም አይደለም ማለት ነው። ይህም አለ የእግዚአብሔር ስጦታ ነው እንጂ አለና ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም አለ። ከእናንተ አይደለም ካለ በኋላ ነው አይደል ከስራ አይደለም የሚለው። ስለዚህ የእኛ ስራ አይደለም እያለ ነው። አዎ የእኛ ስራ አይደለም፣ ጥምቀት የእኛ ስራ አይደለም። ሲቀጥልም ደግሞ በእኛ ስራ ያመጣነው initial salvation የለንም። የመጀመሪያውን ጌታ ሲያድነን እንደዛ አላደረግንም። እኛ ያደረግነው ምንድን ነው? አመንን፣ ተጠመቅን፣ በጸጋው ዳንን። ብቻን ከቶ እዚህ ውስጥ እዚህ ሀሳብ ውስጥ ብቻን ከቶ መጨነቅ የመጣው ከምን አንጻር ነው? ከሌላ ትምህርት አንጻር ነው። ከመጽሐፍ ቅዱስ ትምህርት አንጻር አይደለም። ብቻ የሚል የለም መጽሐፍ ቅዱስ አንድ ቦታ ላይ ያለው ብቻ የሚል እምነት ብቻ፣ እምነት እና ብቻ የተያዙት አንድ ቦታ ነው። እሱም የት ነው? ያዕቆብ ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው የሚለው። ስለዚህ የመጀመሪያው እምነት ብቻ የሚለው ሚስጥራትን ስለሚቃወም ከሚስጥራት ስለሚለይ ኢ መጽሐፍ ቅዱሳዊ ትምህርት ነው። መጽሐፍ ቅዱስ የማያውቀው ማለት ነው። ኢ መጽሐፍ ቅዱሳዊ ነው። ስለዚህ ይሄ ክፍል የሚናገረው ምንድነው? በአጭሩ ጸጋው በእምነት አድኗቸዋል። ጥምቀት ደግሞ ጸጋውን መቀበያ ነው። ስለዚህ ጥምቀትን እየለየ አይደለም፣ ከስራ አይደለም ነው ያለው እንጂ ከጥምቀት አይደለም አላለም። ከዛ ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ እኛ ራሱ እንደ አዲስ የተሰራ ነው የተፈጠርነው ለምንድን ነው? መልካም ስራ ለማድረግ ነው። መልካም ስራ ለማድረግ የተፈጠርነው መጀመሪያ በእኛ ስራ ነው አይደለም። ዳንን፣ ልጅነትን አገኘን በእግዚአብሔር ጸጋ አምነን በመጠመቅ ወደ ልጅነት ከመጣን በኋላ ግን ፍሬ እያፈራን እንኖራለን። ስለዚህ ጥምቀትን የሚቃወም ክፍል አይደለም። እምነት ብቻ አይልም ከጅምሩ እና አንተ እምነት ብቻ ይላል ብለህ ስለተረዳኸው ነው የተጋጨ የመሰለ ያ የተሳሳተ መረዳት ስለሆነ እሱን አስተካክለው። ከዛ ውጪ ሁሉ ነገር ልክ የተስተካከለ ሆኖ ይገባሃል ማለት ነው ከተረዳኸኝ።
Okay እሺ፣ the last question፣ የኔ የመጨረሻ ጥያቄ፣ አንድ ሰው ከመጠመቁ በፊት ማመን አለበት ብለህ ነው የምታምነው? ወንጌሉ እንደዛ ይላል። እመን ከዛ ተጠመቅ ነው እና
አዎ ልክ ነህ። ማመን አለበት።
Okay፣ ግን ለምንድን ነው ታዲያ ህፃናትን የምታጠምቋቸው ነፍሳቸውን ሳያውቁ?
ማመን አለበት ያልኩት እኔ ማንን ነው? ማመን የሚችል ነው። መጽሐፍ ቅዱስ እመን የሚለው ማመን የሚችልን ነው። ስለዚህ ማመን አለበት እያልን የምናወራው ማመን ስለሚችል ሰው እንጂ ምንም ስለማያውቅ ሰው ሊሆን አይችልም። አይደለም ሕፃናትን ይቅርና የአእምሮ ህሙማን እንኳን ማመን አለበት አትልም። እምነት እንኳን exceptional የሚሆነው ለአእምሮ ህሙማን አይደለም። ስለዚህ ማመን የሚነገረው ለማን ነው? ለምሳሌ ሊሰራ የማይወድ አይብላ ማለት ያልሰራው ሁሉ አይብላ ማለት ነው አይደለም። ሊሰራ የማይወድ፣ ስለዚህ የማይወደውን ነው address የሚያደርገው እንጂ አሁን ህፃናቶች መውደድ አለመውደድ የሚባል ነገር የለባቸውም፣ አያውቁም። ስለዚህ ምግብ አትከለክላቸውም። ግን ትልቅ ሰው ሆኖ እኔ ልሰራ አልወድም ካለ እሱ አይብላ ነው መጽሐፍ የሚለው። ልክ እንደዚሁ ለምሳሌ ማርቆስን ካየኸው የማርቆስ
መጽሐፍ ቅዱሳዊ ማስረጃ አለ?
እሺ እሰጥሃለሁ። ለምሳሌ የማርቆስ ወንጌል ላይ ሄደህ ካየህ ምን የሚል ሀሳብ ታገኛለህ? ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። አንድ ጥያቄ ልጠይቅና ከዛ እኔ ወደ መልሴ ልግባ። ህፃናቶች አያምኑ? በአንተ ምልከታ ያምናሉ ወይስ አያምኑ ብቻ?
ህፃናት የምንለው ከስንት እስከ ስንት ባሉት ነው? በመጀመሪያ
ህፃናት በቃ ማያውቁ ማለት ነው። ከአራስነት ምናልባት እስከ 3 እስከ 4 በለው ብቻ ምንም የማያውቁ ህፃናቶች ያምናሉ ወይስ አያምኑም ተብሎ ይነገርላቸዋል።
እኔ አያምኑም የሚደረገውን አለማያውቁት ብዬ ነው።
አያምኑም ካልክ መጽሐፍ ደግሞ የማያምን ይፈረድበታል ይላል። ስለዚህ ይፈረድባቸዋል።
እንዲያውቁ ጊዜ ሰተናቸው ራሳቸውን ማወቅ ሲችሉ መርምረው አምነው ቢጠመቁስ?
እሱ ራሳቸውን አውቀው አምነው ሲጠመቁ ነው። እኔ ደግሞ አምነው ሲጠመቁ ላይ ሳይሆን የጠየኩ፣ ለምሳሌ ህፃናቱ ማመን በማይችሉበት ጊዜ፣ አያምኑም ባልካቸው ጊዜ ፍርድ ውስጥ ናቸው። ምክንያቱም ያላመነ ይፈረድበታል ስለሚል አሁን ተፈርዶበታል ነው የሚለው።
እሱ የእናንተ ወንጌል አስተምህሮ ምንድን ነው በዚህ ዙሪያ እና መጽሐፍ ቅዱሳዊ ማስረጃ?
አይ የእናንተ የአንተን ንገረኝና እኔ እኛንማ መልሳለሁ እየመለስኩ አንተ የተረዳኸው
ያ እኔ አንድ ሰው ራሱን ማወቅ ሲችል፣ መጽሐፍትን ሲመረምር
ራሱን ሲችል አይደለም ጥያቄ። እኔ ባላመነ ጊዜ ፍርድ ውስጥ ነው ወይስ አይደለም? ህፃናት አያምኑም ስላልከኝ በዛን ጊዜ ፍርድ ውስጥ አሁን ተፈርዶበታል ስለሚል ማለት ያላመነ አሁን ተፈርዶበታል ነው የሚለው። ባላመኑ ጊዜ ፍርድ ውስጥ ናቸው ወይስ አይደሉም? ካደጉ በኋላ አልጠየቅኩም እኔ። ባላመኑ
ያንን እቀበለዋለሁኝ፣ ችግር የለብኝም ማለት
ምኑን?
ከፍርዱ የሚያመልጥ የለም። ያላመነ ይፈረድበታል።
ስለዚህ
ህፃናት ያምናሉ። መጠመቁንስ?
ህፃናት ፍርድ ውስጥ ናቸው።
ካላመነ ማንም ሰው አዎ በክርስቶስ ፍርድ ይወድቃል ብዬ ነው።
Okay፣ እንግዲህ አሁን ምንም የማያውቅን ህፃን እግዚአብሔር ይፈርድበታል የሚል እምነት ካለ እኔ አላውቅም እንደዚህ አይነት የክርስትና ትምህርት።
No, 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 no፣ እንደዛ እንደዛ እያልኩህ አይደለም እዮብ።
እሺ፣ ምን እያልከኝ ነው ታዲያ?
Actually እኔ እያልኩ ያለሁትኝ አንድ ሰው መጠመቅና ማመን ያለበት ከመጠመቁ በፊት ማመን አለበት ብዬ ነው የማምነው። ለማመን ደግሞ የሚያሰላስል አእምሮና
እኮ ስለዚህ ምን እያልከኝ ነው?
ራሱን
ስለዚህ ይፈረድባቸዋል ወይስ አይፈረድባቸውም?
ስለዚህ ጥምቀቱ በ40ና ወንዶች በ40 ሴቶች በ80 የሚጠመቀው እናንተ ጋር
በአጭር ቆይ እሱ ጋር ትሄዳለህ። በአጭር ቋንቋ ይፈረድባቸዋል ወይስ አይፈረድባቸውም?
መጀመሪያ ይሄንን ብትመልስልኝ አይሻልም እዮቤ?
መጀመሪያማ የኔንም እኮ እየመለስኩልህ ነው፣ ግን የአንተን መረዳት ማወቅ ፈለግኩና ጠየቅኩ። በቅንነት አትመልስልኝም?
Okay፣ የገባኝን እነግርሃለሁ።
አይ ገባህን፣ ቀለል አድርገህ ምንም ችግር የለውም። እሺ ቀጥል።
እና በዚህ ጉዳይ ህፃናት በ40 እና በ80 ለምንድን ነው የሚጠመቁት እናንተ ጋር? ሁለተኛ አምነዋል ብለው ነው የምታምኑት? ከመጠመቃቸው በፊት አምነዋል ብለው ነው?
እና አሁን አማርኛ አልተሰማም እንዴ?
ምን ማለት ነው?
አልሰማኸኝም? ጥያቄ ጠይቄህ ነበረ። አንተ እየጠየከኝ ነው፣ እየመለስኩ ነው። ግን አልኩ ያንተን መረዳት ማወቅ ስለምፈልግ ያንተን መረዳት ንገረኝ። ህፃናቶች አያምኑም ብለኛል። መጽሐፍ ደግሞ ያላመነ ይፈረድበታል ይላል። ስለዚህ ፍርድ ውስጥ ናቸው ወይስ አይደሉም? ባላመኑ ቅጽበት አልኩ፣ ወይም ባላመኑ ጊዜ መልስ፣ ወይም በቀጥታ።
Actually ያምናሉ ወደሚል ያምናሉ ብዬ አስባለሁ።
ቅድም አያምኑም ብለህ ነበር፣ አሁን ደግሞ ያምናሉ አልከኝ።
ስህተት ነበረ።
እሺ፣ ህፃናት ምን ሰምተው ነው የሚያምኑት?
ህፃናት ያው ጌታ ሲፈጥራቸው like በእንትናቸው እምነት ይኖራቸዋል ብዬ አስባለሁ። ማስረጃ ግን ለዚህ የማቀርበው ነገር የለኝም። በተለያዩ ህፃናትን ክርስቶስ እንደሚወድ ወደ ቤቱም እንዲመጡ ከአዋቂው ይልቅ ህፃናትን ይመርጣል እና
ያምናሉ ማለት ነው። እግዚአብሔር ይመርጣልና ያምናሉ ምን አገናኘው?
እ እ
እግዚአብሔር ይመርጣልና እነሱ ያምናሉን ምን አገናኘው? ያምናሉ የሚለውን እንደው ማስረጃ ካለ ብትሰጠኝ።
ለዚህ ማስረጃ የለኝም። የእናንተን አስተምህሮ ነው ማወቅ የምፈልገው።
እሺ፣ ችግር የለውም። አንተ ግን ላመንከው ነገር ማስረጃ የለም፣ ችግር የለውም። እሺ፣ እኛ የጥምቀትን ሀሳብ ከመጽሐፍ ቅዱስ አንጻር ለምሳሌ በብሉይ ኪዳን አብርሃምን ስንመለከት አብርሃም የእግዚአብሔር ከሆነ በኋላ ተገርዞ ነበረ። ከዛን በኋላ ከአብርሃም ዘር የሚወለድ ሁሉ ይገረዙ ነበር አይደለም? ታውቀዋለህ ይህን ታሪክ?
ያው ስለ ግርዘት ያው የተወሰነ አውቃለሁ፣ ብዙም አሁን አውቀዋለሁ።
እሺ። ስለዚህ ህፃናቱ ሲገረዙ በሰዓቱ ያውቁ ነበር ለምን እንደሚገረዙ?
አያውቁም።
አያውቁም። እሺ፣ በወላጆቻቸው እምነት ያንን ያደርጉ ነበረ ማለት ነው። ይሄ በብሉይ ኪዳን ጥላ ነበረ፣ ለአዲስ ኪዳኑ ጥምቀት ማለት ነው። ቆላስይስ ላይ ይህንን ይናገራል። ግርዘት ጥላ እንደነበረ አሁን ደግሞ አማናዊ የሆነው ጥምቀት እንደሆነ
ቆላስይስ ስንት ላይ ነው?
እሺ ቆይ አንዴ ላውጣልህ።
እሺ።
By the way እየበላው ነው ማናገር፣ ይቅርታ። መሻለህ እንዴ?
ሌላ ምንድን
መጣው መጣው እዮብዬ መጥቻለሁ። ጨረሳችሁ? እ?
አለው አለው ተሙ አልጨረስንም። መሸ ይመቻሉ እያልኩት ነበር እየበላው እኔ ለማውጣት
ሰላም ናችሁ?
መሸ አለን አለን፣ እግዚአብሔር ይመስገን አለሁልህ።
እንዴት ነህ? ሰላም ነው።
ሁሉ ሰላም። ይመቻል። የሚመች ቦታ ነህ?
ያው ሱቅ ነኝ ያለሁት እኔ።
በቃ ትንሽ ከተመቸ ከግርዘት አንጻር የህፃናትን ጥምቀት እየነገርኩት ነበርና ከቆላስይስ ጋር አያይዘ ቀጥል። ትንሽ እየበላሁኝ ነው፣ ይቅርታ።
እሺ እንግዲህ ከናሆም ጋር ነው።
አዎ።
አዎ።
በትልቁ ላድርጎት።
ያው የጠየቀ ጥያቄ አለ እሱ እሱን
በትልቁ ላድርገው እዮብዬ።
መቀጠል እንችላለን። ይሰማሃል?
እኔ ነው።
አዎ፣ ኢዮብ የጠየቀ ጥያቄ አለ አይደል?
አዎ፣ እየሰማው ነው፣ እየሰማው ነው።
እኮ እሱን ጥያቄውን መልስና።
Okay፣ ምንድን ነው ጥያቄው? እኔ ነኝ የጠየኩት የነበረው በቆላስይስ ላይ
ግዝረትን አንስቶ
ግርዘትን አንስቶታል።
እኮ ግዝረትን አንስቶ ጠይቋል። ህፃናት በዚያን ሰዓት ሲገዘሩ የነበረው አውቀው ነው ወይ እያለ ነው።
ሳያውቁ ነው።
ሳያውቁ ከሆነ የሚገረዙት አሁን ጥምቀት ላይ ሳያውቁ የሚከለክላቸው ነገር ምንድን ነው?
ዘፍጥረት 21:4 ላይ እ እ
እዚያ ላይ ሳያውቁ ከሆነ የሚገረዙት አሁን ሳያውቁ እንዲህ ጥምቀት የሚከለክላቸው ምንድን ነው? ቢጠመቁ።
No፣ ቆይ አዳምጠኝ። እኔ ለአብርሃም እግዚአብሔር እንዳዘዘው ዘፍጥረት 24 ላይ እና ግርዘት ተፈጸመ።
ምን ብሎ ነው አብርሃምን ያዘዘው? አንብበው እስቲ ጥቅሱን።
Okay፣ ታነብልኛለህ አንተ? እኔ ስልኬ ላይ ነው እየወጣው እየገባው ነው የማየው።
እኔም አንድ ስልክ ነው የያዝኩት፣ ሌላ ስልክ አልያዝኩም።
ማንበብ አልችልም።
ወይ
ስልኬ ላይ ነው ጥቅስ እንትኑ ያለው Bible ኡ።
ሱቅ ላይ ስለሆንኩ እኔም አንድ ስልክ ብቻ ነው ያዝኩት። ወይ ተመስገን አንብብለት እስኪ።
ሐዲስ ኪዳኑ ላይ ብንነጋገር ችግር የለውም። ብሉይ ኪዳኑ ላይ ያው ብዙ ልዩነት ያለን አይመስለኝም።
ቅዱስ ነው።
ተግባብቻለሁ።
አይ እዚያ ላይ ለዚህኛው እኮ እንትን መልስ ስለሚሆነው እኮ ነው። እዚያ ላይ ህፃናት ሳያውቁ አሁን ግዝረት የሐዲስ ኪዳን ምሳሌ አይደለም? የጥምቀት ምሳሌ ነው ግዝረት።
Yeah፣ እያየው ነው። አይ አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛውም ቀን ገረዘው ይላል ዘፍጥረት 21:4 ላይ።
እሺ አሁን ህፃናትን ታዲያ ለምን ጥምቀት ለሰው ልጆች እንግዲህ አንዱ ስለ ጥምቀት ያለ አመለካከት ምንድን ነው? መጀመሪያ ግን አልሰማሁም ስለ ጥምቀት ያለን አመለካከት።
በጥምቀት ጉዳይ ላይ ብዙ ተነጋግረናል። ከድህነት ጋር በተያያዘ አንድ ሰው ለመዳን አሁን like እኔ በሙሉ ወንጌል ነው ያደግኩትኝ እና ለመዳን ጥምቀት fundamental ነው ብዬ አላምንም ነበረ። በማመን ብቻ፣ በክርስቶስ በማመን ብቻ የዘላለም ሕይወት ይገኛል እንጂ ጥምቀት የዘላለም ሕይወት ያስገኛል የሚል መጽሐፍ ቅዱሳዊ ማስረጃዎችን እንፈልግ ነበር። ለእነሱም ሶስት አራት መጽሐፍ ቅዱሳዊ ማስረጃዎች አግኝቻለሁ። የማርቆስ 16:16፣ ሐዋርያት 22:16፣ ገላትያ 3:27 እንዲሁም ሮሜ ላይ የተጠቀሰ አለ። በሱ ጉዳይ ተግባብቻለሁ። ጥምቀት ግን አፈጻጸሙ ላይ ቀድሞ ይሄ ህፃናት ሳያውቁ ለምን ታጠምቋቸዋላችሁ? ካመነ በኋላ መጠመቅ ነው የሚገባው በሚለው ላይ ነበረ ውይይታችን እና በአብርሃም የፈጸመው በኦሪት አለ፣ በአዲስ ኪዳን ደግሞ የእናንተ ቤተክርስቲያን አስተምህሮ አፈጻጸሙ እሱን ነበረ ለማወቅ የፈለኩትኝ። በሌላ ጉዳይ የማነሳውም ጥያቄ የለኝም። ሁሉም መጽሐፍ ቅዱሳዊ መልስ አግኝቼላችኋለሁ።
እሺ፣ ለማንኛውም ያው ጥምቀት እንግዲህ
እንጂ ሌላ እንትን debate ለማድረግ አይደለም የገባሁትኝ። 2-3 ወር አይቼዋለሁ።
እሺ፣
ገብቶኝ
ጥምቀት እንግዲህ ምንድን ነው ስንል፣ አቤት።
እሺ፣ እንትን ነው ልጁ ቀጥታ ተረድቶ ተምሮ ለመመለስ ነው ሀሳቡ። ያለችበትን ጥያቄ ብቻ እንትን ለማለት ነው፣ ለመከራከርና ለመወያየት አይደለም የገባው።
እኔ ለመከራከር የሚገባ ሰው አለ ብዬ አላምንም። Like ማስረጃ ካለ ምን ችግር አለው? ላለማመንና ለመማን ለማመንና ላለመማን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ከተጻፈው ውጪም አንወጣም ማናችንም ቢሆን ለመቀበል ለመመለስ አሮ ነው አላቅም። እኔ በእርግጥ 3ና 4 ወራት ፈጅተውብኛል። በመጨረሻውም ሰዓት እግዚአብሔር የተመሰገነ ይሁን። አጠማመቁ ይሄ ስርዓቱ ለምንድን ነው የምታጠምቁት በሚለው ነው። እቺ ላይ ከመለሳችሁልኝ almost ያለው ነገር ተፈቷል ብዬ ነው ማምነው። ምክንያቱም ዝም ብሎ ሰው ሳይገባው ከሚያደርገው ይልቅ ገብቶትና አምኖበት ሲገባ የተሻለ እና ፍሬያማ ያደርጋል ብዬ ነው። አመሰግናለሁ።
እሺ፣ ያው ጥምቀት እንግዲህ ምንድን ነው ስንል አንደኛ በብሉይ ኪዳን ግዝረት ይፈጸም ነበረ። በሐዲስ ኪዳን ደግሞ እንግዲህ ጥምቀት ነው። በብሉይ ኪዳን እንግዲህ ሕፃናት ሁሉ ይገረዙ ነበር። በሐዲስ ኪዳን ደግሞ ግዝረት የዚያ ምሳሌ ስለሆነ ሕፃናትን የሚከለክል ነገር የለም። አንተ ለምሳሌ ያላመነ እንዲ ካልክ በመጽሐፍ ቅዱስ ቅድም ኢዮብ እንዳነሳልህ ያላመነ ተፈርዶበታል ስለሚል ሕፃናት ተፈርዶበታል ወደሚልም እንሄዳለን። ይሄ ደግሞ አያስከደንም ማለት ነው። ነገር ግን መጽሐፍ ቅዱስ እንደሚነግረን ጥምቀት እንግዲህ የመንፈስ ቅዱስ ስጦታን የምንቀበልበት ነው። ሕፃናት ደግሞ ያንን በጸጋውን ተቀብለው እግዚአብሔርን እያወቁ እንዲያውቁት እንዳያውቁት የሚያደርግ ነገር የለም። ስለዚህ በሚጠመቁ ሰዓት መንፈስ ቅዱስ በብሉይ ኪዳን የነበረው እንግዲህ እንደ አዲስ መፈጠር ነው ጥምቀት። ያ አሮጌው ሰውነታችን አስወግደን እንደ አዲስ የምንፈጠርበት ስለሆነ ህፃናት ሲጠመቁ የአሮጌው ሰውነት አድርጎ የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁ እንዲያድጉ ለማድረግ ነው እኛ ህፃናትን የምናጠምቀው እንጂ ህፃናትን እኛ ኃጢአት አለባቸው ብለንም አይደለም የምናጠምቀው። ሲጠመቁ ሲጀመር ገና ግን የእግዚአብሔርን ጸጋ ተቀብለው እግዚአብሔርን እያወቁት እንዲያድጉ ለማድረግ ነው ማለት ነው።
መሸ ማቴዎስ 28ንም እስቴ አሳየው፣ ምናልባት መጽሐፍ ቅዱስ እጄ ላይ ካለ።
ስልክ
እኔ ጋር ስልክ ብቻ ነው እንትን ያልኩት፣ እንትን አላልኩም።
ማቴዎስ 28ን የሆነ አሁምዬ እጅ ላይ ካለ።
Actually ስልኬ ላይ ነው ያለው። እናንተ ላይ ካለ ግን አሁን ወንድማችን እያሳየ ነው።
ይቅርታ ተመልሻለሁ። አሁን ሰዎች እሰማለሁ።
ትሰማለህ? ቀጥል።
እሺ ይቅርታ በጣም ናሆሚ፣ ሁላችሁንም ያው ለቁመተ ስጋ እየበላ ስለነበረ እና እችን እንትን ልበልህና የጠቀስኩልን እንትን ብዬ ከሌሎች ጋር ትቀጥላለህ። እንደዚህ ይላል ቆላስይስ 2:11 ላይ፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ግርዘትን ከምን ጋር አገናኘው? አሁን ነው።
ከጥምቀት ጋር።
ከምን ጋር አገናኘው?
ከጥምቀት ጋር።
ከጥምቀት ጋር። ስለዚህ ግርዘትን በብሉይ ኪዳን የምናውቀው እንዴት ነው? እስራኤላውያን የእግዚአብሔር ሕዝብ አይሁድ በየ8 ቀናቸው ሲገረዙ፣ ከአብርሃም በቀር ማለት ነው። በየ8 ቀናቸው ሲገረዙ እንዴት እየሆኑ ነው የሚያድጉት? ከዛን አይሁዳዊነታቸው በእግዚአብሔር ማመን፣ ኤሎሂም ማን ነው እያሉ ይሄን ከተገረዙ በኋላ በአይሁዳዊነት ካደጉ በኋላ የሚያውቁት ነው። አስቀድመው ግን ለመሆናቸው ምልክታቸው ነበረ፣ መሆናቸውን የሚያሳዩበት ነበረ። ያ በብሉይ ኪዳን ነበረ። የሐዲስ ኪዳኑ ግን ምንድን ነው አለ? በእጅ ባልተደረገ የስጋን ሰውነት በመገፈፍ በክርስቶስ መገረዝ አለ።
በእጅ ባልተደረገ፣ ቅድምም ብያለሁ፣ ጥምቀት ስራ አይደለም ብያለሁ አይደለም። ስለዚህ በእኛ እጅ ያደረግነው አይደለም። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ይሄ ምንድን ነው ሲባል በጥምቀት። ስለዚህ ለህፃናት ጥምቀት ያስፈልጋቸዋል? አዎ ያስፈልጋቸዋል። ለምን ካልክ ጥምቀት ክርስቶስን መልበሻ ስለሆነ ህፃናት ሳይለብሱ ይደጉ የሚል የመጽሐፍ ቅዱስ ትምህርት የለንም። ነገር ግን የእግዚአብሔር ጸጋ ለማን ለማን ነው? ለአዋቂ ብቻ አይደለም። ለሽማግሌ ብቻ፣ ለትላልቅ ላወቀ ብቻ ነው አይደለም። ለህፃናቱም ጭምር።
ይቅርታ ደግመህ ታሳየኛለህ?
ለሁሉ የእግዚአብሔር ጸጋ የተደረገ።
አሁን ያሳየኸኝን ይሄ ደግመህ ታሳየኛለህ?
ቆላስይስ 2:11።
አዎ፣ እስኪ ደግመህ ታሳየኛለህ? ታነብልኛለህ እንደገና?
ላንብብልህ። ላንብብልህ።
አዎ፣ እሺ።
ስለሆነ ላንብብልህ። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ይኸው አነበብኩልህ ነው።
Okay፣ እሺ ወንድሜ።
ሌላኛው ነገር ደግሞ በብሉይን ከአዲስ እንግዲህ ጳውሎስ በተደጋጋሚ እያሳየ እያነጻጸረ ያሳያል። ዕብራውያን መጽሐፉ ላይ ይህንን ታያለህ በስፋት ከሌሎቹ ጋር እያነጻጸረ የእሱ የላቀ መሆኑ፣ የሌሎቹ ሊቀ ክህነት የሌዋዊ ሊቀ ክህነት ሞት የሚይዛቸው የሚደጋገም ነበረ ምናምን፣ እርሱ ግን ዘላለማዊ ነው እያለ ከልጅነት አንጻር ከመላእክት ልጅነት የእርሱ ልጅነት እንደሚልቅ እንደዚህ እያነጻጸረ ይጽፋል። ልክ እንዲሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ደግሞ ብሉይን ከአዲስ አነጻጽሮ ይጽፋል። ምን ብሎ ነው የሚጽፈው? ቃል በቃል ላነብልህና ጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ብሉይ ኪዳን ላይ እንዲህ የሚል ጥቅስ አንብበሃል? ከሙሴ ጋር ይተባበሩ ዘንድ ተጠመቁ የሚል?
No፣ አላነበብኩም፣ አልቀበለውም ነበር። አሁን ነው የተቀበልኩት።
ምን ነው የማትቀበለው?
ለእኔ ብሉይ ኪዳንን ያው መነሻ ይሆነኛል እንጂ ሁሉ ነገር በአዲስ ኪዳን እንትን ብሏል።
ጥቅሱ ነው።
ግን ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ካወጀ በኋላ ከጊዜ በኋላ በብሉይ ኪዳን አሁን ላለሁበት እንትን ይሆነኛል ብዬ አላም ነበር። Actually አሁን ስለተቀበልኩትኝ እቀበለዋለሁ።
እሺ፣ by the way ብሉይ ኪዳንና ለመቀበል የሚባል ነገር የለም። ምክንያቱም ጌታ ኢየሱስ ክርስቶስ ከብሉይ ኪዳን መጽሐፍት ጠቅሶ ሲያስተምር ነበረ። ሐዋርያትም የብሉይ ኪዳን መጽሐፍትን ጠቅሰው አስተምረዋል። እኛም ልክ እንደነሱ እናምነዋለን። መሰረታችንም በሐዋርያት ብቻ ነው አይልም፣ በነቢያትና በሐዋርያት መሰረት ላይ ታነጻችኋል። የነቢያቱን መጽሐፍ አንስተን እንትን ልንለው አንችልም። ጥሩ ነው። እሺ፣ ዋናው ወደ እንትኑ መምጣት
ያ ከእሱ ጋር በተያያዘ እንደውም በታቦት ጉዳይ በምን ጉዳይ አልነበረም። እንደውም ልፈጽም መጣው ሲል ከዛ በኋላ ነው ነገሮች የተቀየሩት እና ሙሉ ለሙሉ የተቀበልኩትኝ እና don't worry about that።
ጥሩ ነው። ናኦሜ follow እንደራረግና እናወራለን። እሺ በደንብ።
እሺ።
እና እቺን ጥቅሷን ልጨርስልህ። እንደዚህ ይላል፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ካለ በኋላ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ይህ አሁን በብሉይ ኪዳን የነበረውን ከሐዲስ ኪዳኑ ጋር አስማምቶ የብሉይ ኪዳን ጥላን የሐዲስ ኪዳኑን አማናዊውን ጥምቀት እያሳየ፣ ስለዚህ ምን ትመለከታለህ እዚህ ጋር? እስራኤላውያን ከግብፅ ሲወጡ በደመና እና በባህር ሲሻገሩ ለምሳሌ አዋቂ አዋቂዎቹ እየተመረጡ ነው የተሻገሩት። ናሆሜ?
ትንሽ ጫጫታ ስላለ ብዙ ትንሽ እንትን ይላል ድምፅህ። ድገምልኝ፣ ይቅርታ ግን ብዙ አለፈዋል።
እሺ ችግር የለውም። እስራኤላውያን ከግብፅ ሲወጡ ትላልቅ ትላልቅ ሰዎች አውቀው okay እየወጣን ነው ለካ ይሄ እንዲህ ማለት ነው ብለው የተረዱ የተረዱ ሰዎች ብቻ ናቸው የወጡ የነበሩት ወይስ ህዝቡ ሁሉ አዋቂውም፣ ህፃናቱም፣ ከብቱም ሁሉ ነገር ነው የወጣው?
የወጣው እንጂ የተመረጠ የለም።
አዎ እነሱ ምን ለማድረግ ነው እንደዚያ የወጡት? ከሙሴ ጋር ለመተባበር ተብሏል አይደል በጽሁፉ ላይ?
Yeah፣ ከግብፅ ባርነት ነፃ ሊያወጣ።
አዎ፣ ያ እንትን ምንድን ነው? ባህር ምን ለይቷል? አዎ፣ ምን ለየ? ገዳዮችና የማይገደሉትን ለየ አይደለ? ሞትና ህይወትን ለይቷል። ልክ ለምሳሌ ፈርዖንና ሰራዊቱ ሲከተሏቸው ነበረ። ያ ባህር ግን ለይቷቸዋል። በዛ ባህር መሻገር ምን ሆኗል? ጥምቀት ሆኗል። በሐዲስ ኪዳን ምን ማለት ነው? ከሞት ታመልጥበታለህ፣ አዳማዊ ማንነትህን ትጥልበታለህ፣ ክርስቶስን ትለብስበታለህ፣ ወደ ብርሃን ትሻገርበታለህ። ምክንያቱም ይህ ሁሉ ምንድን ነው ብሎናል ጴጥሮስ በመልእክቱ፣ ይህም በጌታ ትንሣኤ ነው ብሎ አይደለ? ስለዚህ የክርስትናችን መሰረት የጌታ ትንሣኤ ነው። ከጌታ ትንሣኤ ጋር አንድ እንሆናለን ማለት እኛ ራሱ ትንሣኤን ለማግኘት ከጌታ ትንሣኤ ጋር አንድ መሆን አለብን ማለት ነው። ይህንን ሮሜ ምዕራፍ 6 ላይ በአዲስ ሕይወት ለመመላለስ በሞቱ መመላለስ አለብን ብሎ ይህም በጥምቀት ነው ብሎ ደግሞ በጥምቀት እንደሆነ ያስተምረናል ማለት ነው። ስለዚህ እስራኤላውያን ከሙሴ ጋር አንድ ለመሆን ለመተባበር ምን አድርገዋል? በደመናና በባህር ተጠምቀዋል። ሲጠመቁ አዋቂ ምናምን ብቻ እየተመረጠ ሳይሆን ሁሉም ሕፃናቱም ሽማግሌውም ሁሉም ነው የወጣው። ልክ በሐዲስ ኪዳን
ይገርማል። ግን እዚህ ጋር በጣም ይገርማል። ከህሊና በላይ ነው። የሰው ልጅ በባህርና በደመና ማጥመቁ ይገርማል። እሺ ቀጥል።
እሺ፣ ያ በደመናና በባህር መጠመቃቸውን መሻገራቸውን ጥምቀት ብሎ ጳውሎስ አገናኝቶ ጽፎታል። እንግዲህ ጳውሎስን የምንቀበል ከሆነ እንቀበለዋለን ማለት ነው ሀሳቡን። ለማንኛውም ያ ጥምቀት የብሉይ ኪዳኑን ጥምቀት ብሎ የገለጸው ጥላ ስለነበረ ነው። በሐዲስ ኪዳን ደግሞ አማናዊ ጥምቀት የሚያድን ነው። ይሄ ደግሞ ለአዋቂ ሰዎች ብቻ ሳይሆን ለሕፃናትም የተሰጠ ነው። የእግዚአብሔር ጸጋ አይደለም ለሕፃናት ይቅርና እድሜ ከሆነ እርከኑ እድሜያቸው ከፍ ብሎ የአእምሮ ህሙማን ሁሉ አሉ። እነሱ የእግዚአብሔር ጸጋ አያስፈልጋቸውም የምንል ከሆነ ይህ ትልቅ ስግብግብነትና እግዚአብሔርን ክፉ አድርጎ መሳል ነው። ምክንያቱም የእግዚአብሔር ጸጋ ለሁሉ የተገለጠ ነው እና ከዛ አንጻር ነው ጥምቀትን የምንፈጽመው ማለት ነው። ከተረዳኸኝ።
Okay፣ እኔ አሁን last point ኤ ምንድን ነው? እስካሁን ክርስቶስን አልተቀበልንም ማለት ነው? እንዴት ነው ነገሩ? ከኛ ጋር አለ?
ማን ነው ያልተቀበለው?
No፣ እናንተን ሳይሆን እኔ አሁን ተጠምቄያለሁ፣ የጌታ እራት ላይም ተሳትፌያለሁኝ። ግን
የት church ነህ?
ሙሉ ወንጌል Baptist ነበርኩ for long time።
ሙሉ ወንጌል ጥምቀት ለድነት ብላ አታምንም እኮ አይደል?
Yeah፣ ግን ተጠምቄያለሁ።
አዎ፣ እሱማ Only Jesus ኦችም እኮ ይጠመቃሉ። በመጠመቅ ደረጃ ከሆነ እነሱም ይጠመቃሉ። ግን እነሱ የተሳሳተ ትምህርት አላቸው። ኢየሱስ አብ ነው ብለው ያምናሉ። ግን ደግሞ ጥምቀት ለድነት ብለው ደግሞ ያምናሉ። ስለዚህ መጠመቅ matter አያደርግም። የት ነው የተጠመቅከውና ምን ብለህ ተጠመቅ፣ ምንን አምነህ ተጠመቅ የሚለው መሰረታዊ ጉዳይ ስለሆነ ማለት ነው።
በ Trinity ነው፣ በአብ በወልድ በመንፈስ ቅዱስም ብለው ያው ከተውን ገንዳ ላይ ወጥተናል እንግዲህ።
አዎ፣ እሱ አሁን ይኸውልህ ከእምነት ውጭ የሆነ፣ ከአንዲቷ ቤተክርስቲያን ውጭ የሆነ፣ ከሐዋርያዊ ቅብብሎች ውጭ፣ ከስልጣነ ክህነት ውጭ የሆነ፣ ከቀጥተኛውና ከእውነተኛው ትምህርት ውጭ የሆነ ጥምቀት ከትልቅ ይቅርታ ጋር ከሻወር ያለፈ ጥቅም አይኖረው። ምክንያቱም የእግዚአብሔር መንፈስ ወደ እውነት የሚመራና በእውነተኛው ትምህርት ውስጥ ያለ እንጂ በሐሰተኛ ትምህርት ውስጥ ያለ አይደለም። ቸርቿ እንደ church ጥምቀት አያድንም ብላ የክርስቶስን ትምህርት ጥላ ግን ብታጠምቅ ሻወር አጠበችኝ እንጂ ሌላ ነገር ሊያስብል አይችልም። ለምን ካልከኝ የክርስቶስ ትምህርት ምንድን ነው? ቅድም አንተ እንደጠቀስከው ማርቆስ 16 ላይ ያመነ የተጠመቀም ይድናል። እምነት ያድናል እንደሚባለው ሁሉ ጌታ እምነት ያድናል ብሎ አስተምሯል ካልክ ጥምቀትም ያድናል ብሏል። ለምን እሱን ገነጠልከው? So የክርስቶስን ትምህርት ጥለሃል ማለት ነው። የጣለ ደግሞ ቢጠመቅ የጣለውን ቢጠመቅበት ምን ትርጉም አለው? መንፈሱን እኮ የእግዚአብሔርን መንፈስ ወይም ጸጋውን ጥሏልና ማለት ነው። እና እንደ ሀሳብ ትንሽ ብንማማር ምናምን በውስጥ በጣም ደስ ይለኛል። እሱ ብቻ አይደለም ሚዛኑ፣ ሐዋርያዊ ቅብብሎሽ አለ ወይ? አንተን ያጠመቀ ሰው በማን ተጠምቋል? እሱንስ ያጠመቀው በማን ተጠምቋል? ተብሎ ወደኋላ ሄዶ የምርም ሐዋርያት የላኩት ሰው ነው ወይ? ሐዋርያት የሾሙት ሰው ነው ወይ ያንተ አባት የሚለው ራሱ መሰረታዊ ጉዳይ ነው። ያ ካልሆነማ የሆነ ሰዓት የተበጠሰ ነገር ካለ ቤተክርስቲያን ከቤተክርስቲያን ጽንሰ ሀሳብ ጋር ይጣላል። ምክንያቱም ቤተክርስቲያን ክርስቶስ ሙሽራዋን የምትጠብቅ እና ደግሞ የማትቋረጥ የማትሳሳት ጌታ የሚጠብቃት እንደሆነ ስለተነገረን ማለት ነው።
ቤተክርስቲያን ደግሞ ከክህነቱ ውጭ አይደለችም። እነዚህ ነገሮች ሁሉ አብረው የሚታዩ ናቸውና ክርስቶስን መቀበል ሲባል እንደው ዝም ብሎ ክርስቶስን ተቀብያለሁ የማለት ጉዳይ ከሆነ እንዳልኩ ሌሎቹም ቤተ እምነቶች ኢየሱስ ፍጡር ነው የሚሉትም እኮ እነ ጆቫዎቹም ተቀብለነዋል ይሉሃል፣ ግን ፍጡር ነው ይላሉ። ኢየሱስ አብ ነው የሚሉ Only Jesus ኦችም ተቀብለነዋል ይላሉ። ተቀብለናል ማለታቸው ትርጉም አልባ ነው። ለምን ካልክ በእውነተኛው ትምህርት ውስጥ ስለሌሉ ማለት ነው። ስለዚህ ክርስቶስን መቀበል ማለት ትምህርቱን መቀበል፣ የክርስቶስን ትምህርት ሙሉውን መቀበል፣ ሸራርፎም አይደለም። የክርስቶስን ትምህርት መቀበል እና ክርስቶስ በደሙ ያነጻት ቤተክርስቲያን ውስጥ መኖር፣ ህብረት ውስጥ መኖር ማለት ነው። ምክንያቱም ሐዋርያት ሥራ ምዕራፍ 2 ላይ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ነው የሚለው። ስለዚህ እየተጨመሩ ነው የሚኖሩት። ሰው ዳንኩ ካልክ ወደዚህ ህብረት ነው የምትጨመረው። ያቺ ህብረት ደግሞ 1517 አልተመሰረተችው። 1517 ሉተር የመሰረተው church ወይም ስብስብ እንጂ ያለው ክርስቶስ የመሰረተውማ በደሙ አንድ የመሰረታት ሙሽራዋ ክርስቶስን ጠብቃለች፣ አትቋረጥም። አንተ ወደዛች ህብረት መጣ ከመጣ ያንተን እምነት ከሉተር በፊት ማሳየት ይኖርብሃል። ያንተን እምነት ከሉተር በፊት ካላሳየ፣ ከዛ በፊት ያንተ እምነት ከሌለ እንግዳ ትምህርት ነው። እንግዳ ትምህርት እንደ ሐዋርያቱ ምን ብለዋል? አትቀበሉ። የሰማይ መላእክት እንኳን መጥተው ቢሰብኳችሁ አትቀበሉ የተባል ነው እና ከዛ አንጻር ነው እና follow መልስ፣ follow አድርጌ ያለው እኔ እና እናወራለን።
መልሻለሁ። Actually ደስ ብሎኛል። ተማምረን እኔም ወደ ትክክለኛው መስመር ገብቻለሁ ብዬ አምኛለሁ። Actually ዛሬ ከመወሰኔ በፊት ነገሮችን ለማየት ሞክሬ ነበረ። አሮ ነው አንዳንዴ ነገሮችን አይንህም የሚታወርበት ጊዜ ይኖራል። አላቅም ብቻ። አሁን ግን ተመስገን ነው። ወደ የእውነተኛ የጌታን ልደት እውነተኛ እሱን በመልበስ እንግዲህ አሳልፋለሁ ብዬ አስባለሁኝ። ከዚህ ጋር በተያያዘ ያው
አበባ ነው የምኖረው ነው።
እኔ አትላንታ ነኝ፣ አሜሪካ ነው ያለሁት።
Okay ነው እንዴ? እሺ በቃ follow እንመላለስና በውስጥ በደንብ እናወራለን።
አዎ፣ ተመላለስ።
እሺ አይዞህ፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ይርዳ እና አንብብ፣ መርምር። እግዚአብሔር ደግሞ የልብህን ቀናነትና የልብህን መሻት አይቶ ያግዝሃል። እዚህም ወንድሞች አሉ እና እዚህ ያሉ እህቶች ወንድሞች እናግዝሃለን እና እግዚአብሔር ሁላችንን ያግዘን። አወራለሁ። እሺ በውስጥ።
እሺ፣ ሰላም ሁንልኝ። እግዚአብሔር ይስጥልኝ።
ተባረክ ኖሚዬ። በውስጥ contact ን አስቀምጥልን፣ ለኢዮብም አስቀምጥለት።
እሺ ወንድሜ። በቃ አሁን Like እንትን ነው እዚህ በዙሪያ ያሉ አካባቢዎች ያው ጥምቀቱን እንዴት መፈጸም እንዳለብኝ እና እውነተኛ አማናዊ ስጋና አማናዊ ደሙን መቀበልና ያው የዘላለም ሕይወትን ማግኘት ነው።
በርታ፣ እንወድህ።
ከክርስቶስ ጋር መኖር ይቻላል። አንድ ጥያቄ ልጠይቅሽ ተሙ፣ ሐሰተኛ ክርስቶስ አለ ብለህ ታምናለህ?
ወይ አለ አለ ናኦሚ አለ።
ታዲያ ምንድን ነው ልብንና አእምሮን የሚሰውር ነው? በጣም ይሄን ያው በቃ ይሄን ብቻ ጨርሻለሁ። እግዚአብሔር ይስጥልኝ።
እሺ፣ አዎ፣ አይ እንዳልከው ከዚህ ስለ ሐሰተኛው ኢዮብ እንዳለ ነውና ወንድሞችም ስላሉ almost አኪም አለ፣ ኢዮብም አለ፣ እነ መኮዬም አሉ፣ እነ ልደትም እነሱን እንትን ብለህ ትቀጥላለህ። ኢዮብዬ።
ለመጋቢ ስጣቸው፣ መጋቢ ይናገሩ። ተሙዬ ይቅርታ ነበረ።
እሺ ኢዮብዬ።
ሰላም ብለናል።
ይቅርታ።
እንኳን ደህና መጡ መጋቢ።
ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። እንደምን አላችሁ የክርስቶስ ቤተሰቦች? የእግዚአብሔር ሰላም ይብዛላችሁ።
እግዚአብሔር ይመስገን።
ይመስገን።
በቅርብ ነው የሰማሁት። እንትኑ እኔ እንዲያውም ፕሮቴስታንት መስሎ ነበረ፣ በኋላ ነው የገባኝ ማለት ነው። ጥምቀት ምን ማለት የእሱን ሕይወት በደንብ አልሰማሁትም ከመጀመሪያ እንትን የነበረውን እና ግን ያው አሁን መጨረሻ አካባቢ ላይ ስለተነሳው ትንሽ ልበል። ያው እንግዲህ ድነት የሚፈጸምባቸው ወይም ድነት የሚገኝባቸው ግዴታ የሆኑ ነገሮች አሉ። እንደገና ደግሞ እንደ አቅማችን የምናደርጋቸው አሉ። ማለት እንደ አቅማችን ሲባል መቼም ሰው ሁሉም እኩል ስራ አይሰራም። እውነት ለመናገር በተለያየ አገልግሎት ጽድቅን ልናገኝ እንችላለን። ግማሹ በምንኩስና ሕይወት፣ ግማሹ በፍጹምነት፣ ግማሹ በማዕከላዊነት፣ ግማሹ ደግሞ በወጣኒነት የእግዚአብሔርን ጸጋ አብዝቶ ሊያገኝ ይችላል። እና የግድ ደግሞ ጀማሪዎች ሆነን ደግሞ የእግዚአብሔርን መንግስት መውረስ ግዴታ ይለናል። ከዛ መካከል ግን የማይቀሩት ጉዳዮች ደግሞ ቅድም ስትነጋገሩት የነበረው ጉዳይ ነው። ማለትም በመጀመሪያ ማመን፣ ከዛም አምላካችን ኢየሱስ ክርስቶስ በስጋ መገለጡን፣ ከአብ ከመንፈስ ቅዱስ እንደማያንስ፣ ነገር ግን በስጋ ተገልጦ ስለኛ ሲል ራሱን በትህትና እንዳዋረደ፣ እንደተሰቀለ፣ እንደሞተ ማመን ነው። ይህን ካመኑ በኋላ መጠመቅ፣ ይህ ስጋ ደሙን መቀበል፣ ከዛ ደግሞ ስጋ ደሙን ከተቀበልን በኋላ ተስፋ መንግስተ ሰማያትን ለመውረስ ተስፋ ትንሣኤ ሙታንን ተስፋ ማድረግ ነው። እነዚህ የሚቀሩ ጉዳዮች አይደሉም። ምናልባት ከመጀመሪያ ከክርስቶስ ኢየሱስ ከምንለው ከመገለጡ በፊት ያለውንም ወይም ደግሞ እግዚአብሔር የሚለውን በአካል ሶስት፣ በስም ሶስት፣ በባህሪ በሕልውና በአገዛዝ አንድ አምላክ ብሎ ማመን ይጠበቅብናል። እነዚህን ካደረግን በኋላ እነዚህ መሰረቶች ናቸው። መሰረት ከተሰራ በኋላ እንግዲህ ጣሪያ ግድግዳ ይቆማል ማለት ነው። ያለ መሰረት ግን ግድግዳ የለም፣ ጣሪያ የለም። ሰው እንዳቅሙ በተሰጠው አገልግሎት ግማሹ በመማር፣ ግማሹ በማስተማር፣ ግማሹ የእግዚአብሔርን ቃል በማሰማት፣ ግማሹ የእግዚአብሔርን ቃል በመስማት ጽድቅን ያገኛል። ያው መስማትም ጽድቅ ስለሆነ ማለት ነው። ሁሉም አስተማሪ፣ ሁሉም ካህን ሊሆን አይችልም። ሐዋርያው ቅዱስ ጳውሎስ እንዳለው ማለት ነው፣ ጸጋ ልዩ ልዩ ነው እንዳለው፣ ግን መሰረቱ ሲኖር ነው። እናንተ በክርስቶስ መሰረት ላይ ታንጻችኋል። ከዚህ መሰረት ሌላ የሚመሰርት አይኑር። እንዲያውም እኛ ካስተማርናችሁ ውጭ የሰማይ መላእክት እንኳን ቢያስተምሯችሁ አትቀበሉ ይላል። ነገሩን ለማጽናት ነው እንጂ መቼም የሰማይ መላእክት ሐሰት ይናገራሉ ብሎ አይደለም። አንድም ደግሞ በትርጓሜ መላእክት የተባሉ አጋንንት ናቸው። ስለዚህ አጋንንት የሚልኳቸውን ሰዎች ትምህርት አትቀበሉ ተብሏል። በዚህ መካከል ይህ እውነት ሆኖ ሳለ ይህን እውነት ሐሰት የሚያደርግ ማስመሰል ማለት ነው ይኖራል። ቅድም እንደተባለው ሐሰተኛ አስተማሪ፣ ሐሰተኛ ነቢይ፣ ልክ የአምልኮት መልክ ማለት ነው። የአምልኮት መልክ ያላቸው ግን ወደ እውነት የማይደርሱ ሞኞች ሴቶችን የሚያታልሉ ብሎ ይገልጻቸዋል። አንደኛ ጢሞቴዎስ ምዕራፍ 3 ላይ እና የይሁዳ መልእክት ምዕራፍ 1 ላይ ማንበብ በቂ ነው። ይህን ዘመንም ለመረዳት እሱም ብቻ ማንበብ በቂ ነው ላለሁኝ በእውነት ለመናገር የይሁዳን መልእክትና አንደኛ ጢሞቴዎስ ምዕራፍ 3 ማንበብ ምን ያህል አሁን ያለንበትን ዘመን ቁልጭ አድርጎ ያሳየናል። ሐሰተኛው ማን ነው? እውነተኛው ማን ነው? ማን ነው የሚታለለው የሚለውን ማለት ነው። እና ስለዚህ የሐሰተኛ ነቢይ፣ የሐሰተኛ ሐዋርያ፣ ሐሰተኛ መምህር፣ ሐሰተኛ ትንቢት እንዳለ ሁሉ ደግሞ ሐሰተኛ ኢየሱስም አለ። ይህን የነገረን ራሱ ነው። ያው ሐሰተኛ ኢየሱስ መሲህ እንዲያውም በእኛ ቤተክርስቲያን ስለ ሐሰተኛው መሲህ ብዙ ይባላል። መጨረሻ ላይም እንደሚያስት እንደሚመጣ፣ በእርሱ ያመኑት በጣም ድንቅ ታምራት እንደሚያደርግ፣ ፀሐይን በቀኝ እጁ ጨረቃን በግራ እጁ የያዘ መስሎ እንደሚገለጥ፣ ልዩ ልዩ ኃይላትን ማድረግ የተመረጡትን እስከ ማሳት የሚደርስ በጣም ትልቅ ኃይል የተሰጠው፣ ነገር ግን ደግሞ በብሔረ ሕያዋን ያሉ መጥተው ምስክርነት እንደሚሰጡ ይገልጣል። ከዛ በፊት ግን በየጊዜው ተገልጠዋል፣ በአካል ማለት ነው። ለምሳሌ በአፄ ልብነ ድንግል ጊዜ ሐሰተኛ ኢየሱስ በአካል መጥቶ 12 ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት አስከትሎ መጥቶ ከዛ በኋላ እንዴት ሰይጣን በሰው እያደረ ይጫወትብን ጀመር ብለው እሳቸው ያው ፈርደውበታል ማለት ነው። ሰማዕታት ዘኢየሱስ ተብለው ይጠራሉ በታሪክ እነሱና ራሳቸውን ማለት ነው አሰኝተውና እንዲህ አይነት በየጊዜው ይገለጣል። አሁን አሁን ደግሞ ሐሰተኛ ማርያም ራሱ ሳይቀር እየተገለጡ ነው። አለ አሁን ሐሰተኛ ማርያም የማንሰማው ነገር የለም። ስለዚህ ያ ቃሉ ራሳቸውን አምላክ የሚያደርጉ ሰዎች ይኖራሉ። ክርስቶስ መሲህ በዚህ አለ፣ በዚህ አለ፣ በበረሃ ነው ወይም በደጋ ነው ቢሏችሁ አትመኑ ብሎ አስቀድሞ ክርስቶስ የነገረን ሐሰተኛ ኢየሱስ እንደሚመጣ ያው እሱ በባህሪው ስለሚያውቅ ነው። ባይኖር ኖሮ እንደዛ አይለንም ነበረ እና በጣም ጥንቃቄ ይጠይቃል ማለት ነው። ምክንያቱም ጥንቃቄ የሚጠይቀው ለምንድን ነው? ሐሰተኛ ነኝ ብሎ ስለማይመጣ ነው። ሐሰተኛ ነኝ ቢል ኖሮ ቀላል ነው። ሌባ አስጠንቅቆ እንደማይመጣ ሁሉ ይህም በክርስቶስ ስም ተሸፍኖ ነው የሚመጣው። በመጽሐፍ ቅዱስ ተሸፍኖ ነው የሚመጣው። በብርሃን ተሸፍኖ ይመጣ። የብርሃን መልአክ መስሎ ይገለጣል እንደተባለው ለምሳሌ ሰዎችን ከአንድ ሃይማኖት ወደ ሌላ እምነት ሲወስዱ ምንድን ነው የሚሏቸው? ወደ ብርሃን ነው አይደል የሚሉ፣ ከሞት አስመለጥኩ ነው የሚሉ። ስለዚህ ከሞት አስመለጥኩ እያሉ ወደ ሞት መውሰድ ማለት ነው። እና በእውነት ያላመለጣችሁ ይልቁኑ እውነተኛውን ሂዱ። ይህ ቀጭን መንገድ ነው፣ እውነት ነው። ጠባብ በር ነው። በጠባቡ በር የሚገቡት ደግሞ ጥቂቶች ናቸው። በሰፊው በር የሚገቡ ደግሞ ብዙዎች ናቸው። እንደ ልብ ስጋዊን ፍቃድ እንደ ልብ ስለሚያስፈጽም፣ ይሄ ግን የስጋዊ ፍላጎትን ይከለክላል። እዚህ ጋር ጹሙ፣ እዚህ ጋር ስገዱ፣ እዚህ ጋር ቁሙ፣ እዚህ ጋር ተቀመጡ እየተባለ አያችሁ፣ መግቻ አለው፣ ሕግ አለው፣ ስርዓት አለው። ይህ ሁሉ ስጋዊ ፈቃድን የሚገታ ስለሆነ ጠባብ ተብሏል ማለት ነው። ማን ነው እስኪ ለ2 ሰዓት ቆሞ ማስቀደስ? ስርዓቱ በዚህ የሴት መግቢያ ነው፣ በዚህ ወንድ መግቢያ ነው፣ ከዚህ እስከዚህ ሰዓት ጾም ነው፣ በዚህ ሰዓት ቅዳሴ አለ፣ በዚህ ሰዓት ማህሌት አለ፣ በዚህ ሰዓት ሰዓታት አለ። ይሄ ሁሉ ክርስቶስን ለማምለክ ነው፣ ክርስቶስን ለማግኘት ነው። እና በተግባር ክርስቶስን ማሰብ ደግሞ እንደዛ ነው። ክርስቶስ የተቀበለውን መከራ ሙሉ ባንቀበል እንኳን እርሱ እንደሰገደ መስገድ፣ እሱ እንደጸለየ መጸለይ፣ እሱ ቀደስ የማይል ቅዱስ፣ ነፃ የማይል ንጹሕ፣ ባረክ የማይል ቡሩክ ሆኖ የጸለየው እኛን ለማስተማር እንደሆነ ስለማሳወቅ ስለሆነ እኛም ጸሎታችንን ልክ እንደሱ ተሰው ተለይቶ፣ አሁን ብዙ ጊዜ የጸሎት ስርዓት ምንድን ነው? ጸሎት ማለት ልክ በቃ እንደዚህ ተደርጎልሃል፣ ተደርጎልሻል፣ ይደረግልሻል። ይሄ ጸሎት አይደለም በመሰረቱ። ይሄ ጥንቆላ ነው፣ ጸሎት አይደለም። ጸሎት ማለት የግል ጸሎት ሲባል ከሰው ገለል ብሎ በአርምሞ፣ ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ ደቀ መዛሙርቱን ፈቀቅ አድርጎ ይላል፣ እሱ ጌቴሴማኒ ጫካ ውስጥ ገብቶ ይጸልይ ነበረ ይላል፣ ይሰግድ ነበረ ይላል፣ ወዙ እስኪንጠፈጠፍ ድረስ። እና ይሄ ምንድነው? በአርምሞ ማለት በጫጫታ ላይ ሳይሆን ለግል ጸሎት ሲሆን፣ የማህበር ጸሎት ሲሆን ደግሞ እንደዚሁ ራሱ የምንቀባበለው አለ አይደል? ለምሳሌ የማህበር ጸሎት ምን አለ? ቅዳሴ አለ፣ መስታኮት አለ። በዚህን ሰዓት ወሬ አይቻልም አይደለ? ጸሎቱን ብቻ ነው የምንከታተለው። ስለዚህ እንዲህ አይነት ስርዓት ያለው ከጌታ ከኢየሱስ ክርስቶስ የመጣ ከአባቶቻችን የተቀበልነው ትውፊት ነው እንጂ ዝም ብሎ በራሱ ማንም የሚሰራው ስርዓት አይደለም። ስለዚህ እቺ ቤተ ክርስቲያን
ይቅርታና አባቴ ግን እንዳላ አስቆምኩት፣ በጣም ይቅርታ። እኔ like አሁን እስከዚህ ሰዓት ድረስ አልተጠመኩም ማለት ነው አሁን እና ማመኑን አምናለሁ። እዚህ ለመድረሴ አንድ መናገር የምፈልገው ነገር ምንድነው፣ አንድ እንትን ነበር የነበርኩበት ህይወት ትንሽ የስጋ ወይም ደዌ ህመም ነበረብኝ። እንደዚህ ህመም ከባድ የማይድን ህመም ነበረብኝ እና ይሰማል።
ትሰማለህ ናኦሚ፣ ትሰማለህ። ቀጥል።
እና
ቀጥል ናኦሚዬ፣ ፈታ ብለህ አውራ፣ አትጨነቅ። አይዞኝ ወንድሜ፣ አታልቅስ አባ። ናኦሚ።
አይ አሁን ትልቁ ነገር መመለስ ነው። ማንም ሰው
እሺ፣ እና ምን መሰላችሁ የሆነ በ21 ቀን እና ተኝቼ ነበረ። አንድ ስድስት ክንፍ ያለው አባት እመን ተጠመቅ አድነሃል አለኝ።
በቃ ከህሊና የሚወጣ
ናኦሚ ነፃ ብለህ moderator ኦች ይሄ እዚህ ሀሳብ ላይ ፕሮቴስታንቶች ያልሆነ comment ሲጽፉ ወዲያው mute አድርጓቸው ወይም comment ዝጉ። ሀሳቡን በነፃነት ይግለጥ። Moderator ኦች አንድ ጊዜ comment ዝጉ። አይዞ ናኦሚዬ ሀሳብህን ግለጥ። Comment ዝጉልኝ አንዴ።
በቃ next time እናወራበታለን። ግን ለመዳን ምክንያት እሱ ነው። አመሰግናለሁ። ላዳምጥ።
አልሰማውም። እንዲያው ትንሽ ብትገልጽልን ኖሮ ጥሩ ነበር። አዎ ብዙ እንትን ነገሮች ችግሮች ይኖራሉ፣ ብዙ ፈተናዎች ይኖራሉና እንዲያው እንደ እግዚአብሔር ቃልም እንትን እንድንል እንትን በልና ነፃ ሁንና እንትን በል። ዋናው ችግሩ መመለስ ነው። አሁን እግዚአብሔር የቀደመውን ነገራችንን እያሳሰበ የሚያሸማቅቀን አይደለም። አዲስ መዝገብ ነው። የቀደመው ተደምስሷል። በቃ በእግዚአብሔር ዘንድ እንደዛ ነው። ያንን የነበረውን ሁኔታ ከአይምሮ ማውጣት ያስፈልጋል። ስለዚህ እኔም መጀመሪያ ስላልሰማው ነው። ለዛ ነው ብትገልጽልኝ ችግር የለውም።
መጋቢ ወንድማችን ናሆም ለመጠመቅ atheist ነበር። ከ atheist ነው ወደ ሙሉ ወንጌል ሄዶ እዛ church ነው እና በህልሙ ስድስት ክንፍ ያለው አንድ ሰው ተጠመቅና አድንሃለው አለኝ ነው ያለው። በዛም ነውና ናኦሚ ድንገት እንትን ብሎ ከሆነ የወጣኸው በውስጥ contact ህን ጻፍልኝ። እነ መዝሙረ ያሬድ እነ ቀሲስ ስላሉ እዛ እናገናኛለን አሜሪካን እና አይዞን ወንድሜ። ለዛ ነው መጋቢ አዲስ።
እሺ፣ አዎ፣ እንግዲህ እግዚአብሔር በልዩ ልዩ መንገድ ሊመልስ ይችላል። በነገራችን ላይ ያው ድሮ የነበርንበት ሰው ነው። አሁን ድሮ አናውቀውም እንዴ እንደዚህ ነበር እኮ እያለ ሰው ማሸማቀቅ ይሞክራል። ግን በእውነት ይሄ የንስሐ በር አለመከልከሉ ራሱ የእግዚአብሔር ቸርነት ነው። አንዳንዴ እኮ ኃጢአት እየበዛ ሲሄድ የንስሐ በር የመመለስ በር ራሱ ይዘጋብናል። ልክ እንደ ፈርዖን ማለት ነው። እና ሰዎቹ ለምንድን ነው የማይመለሱት ይህን እያዩ ልትሉ ትችላላችሁ። አንዳንዴ በርም ሊዘጋ ይችላል። ኃጢአት ከጣሪያ ላይ ሲሄድ ሲያልፍ ከእግዚአብሔር ቸርነት በላይ ሊሆን ይችላል። ማለት ከእግዚአብሔር ቸርነት በላይ ምን ማለት ነው? በጥቃማቱ አሎ ምሕረቱ ነው። እግዚአብሔር መሐሪ ይቅር ባይ ነው ስንልም በርት በቅን ኮናኒ በርት ፈታሒ በርት በትክክል ለኃጢአተኛም ደግሞ ይፈርዳል። እኔ በቀለኛ ነኝም ይላል እና ምን ለማለት ፈልጌ ነው? ኃጢአት እየበዛ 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 ሲሄድ ወደ የት ይሄዳል? ወደ ክደት። ክደቱ ደግሞ ሲበዛ ልብ ጠማማነት ሲኖር በሩ ሊዘጋብን ይችላል። ልባችን ቅን ሆኖ ልክ እንደ ጳውሎስ ማለት ነው። አሁን ጳውሎስ ልቡ ቅን ለእግዚአብሔር ቀና ሆኖ ከልቡ ነበር እንትን ያለው፣ ግን የልቡን ቀናነት አይቶ መለሰው። እንደዛ ተገልጦ ማለት ነው። የሐዋርያት ሥራ ምዕራፍ 9 ላይ እንደምትመለከቱት የጳውሎስን ታሪክ ያው ሁላችሁም ታውቃላችሁ። ስለዚህ በእውነት እድለኛ ነው። እንዲህ አይነት እድል አይገኝም። እግዚአብሔር ስልጣን ሰጥቶታል የመመለስ ማለት ነው። ስለዚህ ያው ዛሬ ነገ የሚባል ነገር አይደለም። የመዳን ቀን ዛሬ ነው። አይታወቅም። የሰው ልጅ ጥላ ነው። ማታ ጠዋት ያየነውን ጥላ ማታ ላናገኘው እንችላለን። ለዛ ነው ሰብእሰ በሕይወቱ ከመጽላሎት ኃላፊ ንብረቱ ይላል ቅዱስ ያሬድ። ወይም ደግሞ ሰብእሰ በሕይወቱ ኢይሄሊ ሞቶ ይላል። ሰው በሕይወቱ ሞትን አያስብም። ምን ለማለት ፈልጌ ነው? ማናችንም ብንሆን የመዳን ቀን ዛሬ ስለሆነ ለመዳን መፍጠን ነው። ጊዜ የሚሰጠው አይደለም። አንድ አሁን የእርሱ ጥሩ አጋጣሚ ሆኖለታል። እግዚአብሔር ጠርቶታል። ደግሞ በተቃራኒው ደግሞ ሰይጣን የእግዚአብሔርን መንገድ የሚያሰስት ደግሞ አለ።
አሁን ይሄን በሰማ የሚሰሙ ሰዎች እኮ ሳያመልጠን ብለው በውስጥ ራሱ የሚሰብኩ ሰዎች ይኖራሉ፣ የሚጽፉለት ይኖራሉ። በየመንገዱ እንኳን አላስሄደም ብለዋል፣ ወደ ሞት ለመውሰድ ማለት ነው። አንደበታቸውን በሽንገላ ወይም ደግሞ ምላሳቸው የለሰለሰ ግን መርዛማ የሆኑ ሰዎች አሉ፣ ወደ ሞት የሚነዱ ማለት ነው። ስለዚህ ያ እንዳይሆን አሁንም ምንድነው ትምህርት ያስፈልጋል። መጽሐፍን ማንበብ፣ ቅዱሳት መጻሕፍትን ማንበብ፣ የአባቶቻችንን የሕይወት ታሪክ ማንበብ በጣም በነገራችን ላይ የአባቶቻችንን ገድል ስናነብ እኛ በጣም ብዙ እንማራለን። ብዙ ነገር፣ ብዙ ፈተና እነሱ እንዴት እንዳለፉ በደንብ እንማራለን። እና እግዚአብሔር በእውነት እድለኛ ነህ፣ እግዚአብሔር መርጦሃል። እንኳን በጠራህ። እግዚአብሔር አጠራሩ ድንቅ ነው። እግዚአብሔር እንግዲህ እናንተም ተመስገን እግዚአብሔር ይሄን እንትን ለመልካም ነገር ተጠቀምበት ማለት ነው። አያችሁ አሁን ይሄን እንትን ባትሉ እሱ አይመጣም ነበር ማለት ነው። ብዙ ሰዎች ቃሉን ሰምተው በዚህ አይነት መንገድ ሊድኑ ይችላሉ። እኛ ለመልካም ነገር እንጠቀምበት፣ ሰዎች ለክፉ ሲጠቀሙበት እግዚአብሔር ያክብርልን፣ ለፍጻሜ ያብቃ። የሁላችንም የእግዚአብሔር